በጎ ነገር የተዘራበት አእምሮ በጎ ሆኖ ያድጋል። በጎነት ልክ እንደ ዘር ነው። ዘሩን የሚያበቅለው ሰው ኃላፊነት ትልቅና መሰረታዊ ነው። ሀገር ህፃናት ላይ ትሰራለች። ህፃናት የተሰጣቸውን በጎም ይሁን መጥፎ ነገር ይዘው ያድጋሉ። ለዚህም ደግሞ ጥበብና ማስተዋል ይጠይቃል። የተያይዘን ኢትዮጵያ የሚሰጥ ዘር ፕሮጀክት ዓላማው ይህ ነው። መልካም አስተሳሰብ ያለው፣ ለወገኑ የሚያስብ፣ የሚሰጥ ዘር መፍጠር።
ህጻናቶች በመስጠት ሂደት ውስጥ ቢያድጉ እርስ በርሳቸውን ያዋድዳቸዋል፣ እርስ በርሳቸው በፍቅር አብረው ያድጋሉ የሚል እሳቤ ኖሮት ይህን ፕሮጀክት እንዳስበው አድርጎኛል። Almost ፕሮጀክቱ ከታሰበ 3 ዓመት ከ8 ወር ገደማ ሆኖታል። Process ኡ የዚህን ያህል ጊዜ የቆየበት ምክንያት ምንድን ነው? ያው ትልልቅ ተቋማት ስለሚያስፈልጉት ፕሮጀክቱን ፍቃድ ለመስጠት ከትምህርት ሚኒስቴር ጀምሮ በቀድሞ ስያሜው ሴቶችና ህጻናትና ወጣቶች ሚኒስቴር እንደዚሁም የኦሮሚያ ትምህርት ቢሮ እነኚህ በጋራ ነው ፕሮጀክቱን ፓይለት አዳማ ላይ እንዲሰራ ተወስዶ እንግዲህ አሁን ላይ ያለንበት ደረጃ የደረስነው።
የሚሰጥ ዘር ከመነሻው present ሲደረግልን የተወሰነ complicated መስሎን ነበር። ግን ወደ ስራው ስንገባ ያገኘናቸው የምናስባቸው እና እያገኘናቸው ያልናቸው የተሻሉ ነገሮች አሉ። ያ ማለት ምንድነው? ሰው አመለካከቱ ላይ ከተሰራ አገርን መቀየር ይችላል የሚለውን ጽንሰ ሀሳብ ይዞ ነው።
እኛ ተማሪዎች ስናድግ ሙሉ ሰው ስንሆን ሌላ ተተኪ ትውልድ እንሆናለን። እኛ ደግሞ ውስጣችን ላይ ጥላቻ ካለ፣ ፍቅር ከሌለ ሁሉም ነገር ባዶ ነው የሚሆነው። ስለዚህ የተያይዘን ኢትዮጵያ የሚለው ከማንኛውም አይነት ሰው ጋር ተግባብተን ልንኖር፣ ፍቅርን ልንገነባ፣ ጥላቻን ልናፈርስ የሚያደርግ ታላቅ የፕሮጀክት አካል ነው ማለት ነው።
ብዙ ልዩነቶች በመካከላችን እየተፈጠሩ አለመግባባቶች በሚመጡበት ጊዜ የአለመግባባት ወደ ጸብና ወደ ግጭት እያመራ ይገኛል። ብዙዎቻችን ይሄ ነገር ተፈጥሯል እንላለን። አዎ ተለያይተናል፣ ዘረኝነት በዝቷል፣ ብዙ ነገር በዝቷል እየተባለ ነው አይደለ? ግን ማንም ሰው መፍትሄው ላይ አልሰራም። ይሄ ፕሮጀክት ደግሞ መፍትሄው ላይ ነው እየሰራ ያለው ብዬ አስባለሁ።
ህጻናቶች ጊዜያቸውን የሚያሳልፉበት ቦታ በትምህርት ቤት እንደመሆኑ መጠን፣ ከብዙ ሰዎች ጋር የሚያገናኛቸው ትምህርት ቤት እንደመሆኑ መጠን፣ ትምህርት ቤት ውስጥ ከሚያገኟቸው ጓደኞቻቸው ጋር በፍቅር አብረው ማደግ ከቻሉ ከሌላው ህብረተሰብ ጋር መሄድ ይቻላል ተብሎ ስለሚታሰብ ነው ትምህርት ቤትን መሰረት አድርገን የተነሳ ነው።
ይህ ፕሮጀክት ደግሞ እያተኮረ ያለው በሰዎች አእምሯቸው ላይ የሚፈጠረውን ነገር ለመቀየር ነው። ያላቸውን አመለካከት ወደ በጎ አመለካከት እንዲለወጥ ነው። የሚሰጥ ነገሮች ብዙ ናቸው። ጊዜን መስጠት እንችላለን፣ ገንዘብን መስጠት እንችላለን፣ ሀሳብን መስጠት እንችላለን።
ሶስቱ ሃይማኖትን based ያደረጉ ትምህርት ቤቶች ናቸው። ቅዱስ ዮሴፍ ትምህርት ቤት፣ እንደዚሁም ቅዱስ ቁርአን ትምህርት ቤት ከሙስሊሞች፣ እንደዚሁም ደግሞ አቡነ ጎርጎሪዮስ ደግሞ ያው ከኦርቶዶክስ የተመረጡ ናቸው። ከዛ ሁለቱ ትምህርት ቤቶች ደግሞ አንድ ከህዝብ አዳማ ቁጥር 2 ትምህርት ቤት ነው። ሁለተኛው ነገር ደግሞ ከግል ደግሞ የመኮቤል የሚባል ትምህርት ቤቶች ናቸው። ስለዚህ እነኚህ ትምህርት ላይ ከሰራን በሚቀጥለው ዓመት ላይ በምንሻገርበት ሰዓት በሁሉም ትምህርት ቤት ብንሰራ የምናመጣውን ለውጥ ማየት እንችላለን፣ ማወቅ እንችላለን ከሚል እሳቤ ተመርጦ ነው። እኛም አይደለንም፣ ራሱ ኦሮሚያ ትምህርት ቢሮ ለአዳማ ትምህርት ቢሮ ጽፎ አዳማ ትምህርት ቢሮ ነው መርጦ የሰጠን።
የሚሰጥ ዘር ፕሮጀክት ሀሳቡ ሰፊ ቢሆንም አሁን ላይ በውስን ቦታዎች ላይ ተግባራዊ መሆን ጀምሯል። በአንድ ትምህርት ቤት ውስጥ የሚገኙ ተማሪዎች ስጦታ በመለዋወጥ እንዲተዋወቁ፣ እርስ በርስ እንዲተሳሰቡና ጓደኛ እንዲሆኑ እድሉን ፈጥሯል። ይህን ሀሳብ ተግባር ላይ ለማዋል በርካቶች በጋራ በመስራት ላይ ይገኛሉ።
በሳምንት አንድ ቀን አርብ ቀን የመስጠት ቀን ነው ተብሎ ተማሪው እንዲያውቀው ነው እናደርገው። ስለዚህ አንድ ተማሪ በአሁኑ ሳምንት ያገኘውን ተማሪ አመቱን ሙሉ አያገኘውም።
ጠዋት ሰልፍ ሰዓት ላይ የብሔራዊ ሰንደቅ ዓላማ ፕሮግራም እናደርጋለን። ልክ ካደረግን በኋላ ተማሪው ነፃ እናደርገዋለን። ለ20 ደቂቃ ነው ነፃ የምናደርገው። ያንን 20 ደቂቃ ሰጥተው ይጨርሳሉ ማለት ነው። በዛ ውስጥ ግን ምንድነው የተዋወቁትን ልጅ መረጃውን ይዘው አካዳሚክም እያገዙ ያሉ ልጆች አሉ።
አንድ ተማሪ ከማን ጋር እንደሚገናኝ የሚያውቀው አርብ ጠዋት ነው። ስለዚህ ሶፍትዌሩ ያስፈለገበት ትልቁ ምክንያት አንደኛ በእድሜ እኩል የሆኑ ተማሪዎች አይገናኙበትም፣ ሁለተኛ ደግሞ የሚተዋወቁ ተማሪዎችም እንዳይገናኙ ለማድረግ ነው። ከዚህ እሳቤ አንጻር ይህ ሶፍትዌር በአዳማ ዩኒቨርሲቲ ተማሪዎችና እንደዚሁም ደግሞ አንድ ዳንኤል የሚባል ወጣት በመሆን፣ አዳማ ከተማ ልጅ ነው፣ በጋራ በመሆን almost ረጅም ጊዜ ፈጅቶባቸዋል ስራውን ለመስራት።
አሁንም ኦንላይን ለማድረግ ብዙ step እየተሄደ ነው። ግን በአዳማ ዩኒቨርሲቲ ትዕዛዝ መሰረት ሶፍትዌሩ ተዘጋጅቶ አሁን ልክ እንደምናየው ተግባራዊ ለማድረግ አድርጎታል ማለት ነው።
እኔ ሁለት ካለኝ አንዱን ለሌላው ሰው እንላለን። በሁለተኛ ነገር ደግሞ በእውቀትም ልናካፍለው እንችላለን። ልክ እንደ ቅዱስ ቁርአን ትምህርት ቤት ያው ኢስላማዊ ትምህርት ቤት ነው። እንደ እስልምናችንም መስጠት በቃ ከመቀበል ይልቅ ትልቅ ደረጃ ያለው ነው። መስጠት ሁሌ መስጠት ማለት ነው። እና የመስጠት ዘር ደግሞ እኛ ዛሬ እየሰጠን ካደግን ነገ ደግሞ የኛም ልጆች የኛም የሚፈሩት ልጆች እኛ የወሰድነውን ትምህርት ለሌሎቹ ስናስተላልፍ እነሱም ለተተኪ ያስተላልፋሉ። እዚህ የሚቆም ነገር አይደለም።
በሀገራችን ያለውን አለመግባባት ወይስ ችግር ያሉ ነገሮች የመጡት ልጆች ከልጅነታቸው ተኮትኩቶ ባለማደጋቸውና እና መስጠትን የለመደ ትውልድ ሲያድግም አይቸገርም በሚል እሳቤ ነው አሁን ይህ ፕሮግራም የተከናወነ ያለው። አሁን እንደምታይ ብዙ ልጆች በቃ አዲስ ጓደኛ ነው የሚያገኙት። እኔም አሁን አዲስ ጓደኛ አግኝቻለሁኝ፣ በጣም ደስ ብሎኛል።
ስሙን ከነ አያቱ ያውቃል የሚመጣውን ሰው፣ የእናቱን ስም ያውቃል ከነ አባቱ፣ ምን ያህል ወንድሞች እንዳሉት ወንድም ካሉት የወንድሞቹን ስም ይጽፋል። ስንት እህቶች እንዳሉት ማስታወሻ ይይዛል። በምን ትምህርቱ ጎበዝ ነው፣ በምን ትምህርቱ ደግሞ እገዛ ያስፈልገዋል። እነኚህ ነገሮች በደንብ ለይቶ ነው የሚያውቀው የተገናኙት ሶፍትዌሩ ያገናኛቸው ተማሪዎች ማለት ነው። ለምንድን ነው? በእድሜ ስለሚለያዩ በክፍልም ስለሚለያዩ መርዳት ካለበት የሚመጣው ተማሪ ታላቁ እንዲረዳው ይደረጋል ማለት ነው። እንዲረዳው ያደርጋል በሚያስፈልገው የትምህርት እገዛ። ነገ ምን መሆን እንደሚፈልግ በየሳምንቱ ለተለያዩ ጓደኞች እየጻፈ ያስረዳል ማለት ነው። ስለዚህ ነገ ምን መሆን እንደሚፈልግ በየሳምንቱ ማስታወስ ከቻለ መሆን የሚያስፈልገውን ጥረት አድርጎ አንድ ተማሪ ማደግ ይችላል ማለት ነው።
ይቺ ወረቀት በጣም አስፈላጊ ማስታወሻ ደብተር ናት። እኔ ደረሰኝ አሁን ስሙ ስምኦን ጌታቸው ወንድማገኝ ይባላል። አሁን እቺ ወረቀት አሁን ለሁሉም ተማሪዎች የምትሰጥ ናት። እኔ እዚህ ላይ ለጥፊያት ነው። እቺ ትንሽዬ ወረቀት ለብቻ ነው የምትሆነው። መጀመሪያ የዚህን አይነት ሁለት ይታተማል። አንደኛው ለኔ አንደኛው ለሱ ማለት ነው። እሱ ለምሳሌ ስምኦን ወንድማገኝ የራሱ ስም አለ፣ የኔ ስም አለ ደግሞ መክሊት አዲሱ የሚል።
እውነቱን ለመናገር የመጀመሪያው ቀን የተለያዩ ተግዳሮቶች ነበሩ። ማለት ተማሪው ወዴት እንደሚሄድ ለማን እንደሚሰጥ ግራ የተጋባበት እድል ነበረ። ከሁለተኛው ዙር ጀምሮ ግን ተማሪው ራሱ አቅዶ መቼ ነው የሚሰጠው፣ ስንት ሰዓት ነው የምንሰጠው ጥያቄ raise ሲያደርግ ነበረ ማለት ነው። ከኛ በተሻለ analyze አድርጎ በደንብ ተረድቶ ወደኛ ጥያቄውን እያመጣ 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 ከዛ ከሚመለከተው ጋር እኛም communicate እያደረግን አልተቸገርንበትም።
እኔ የደረሰችኝ የሶስተኛ B ተማሪ ነች። አምሪያ ሳዲቅ ትባላለች። እኔ የሰጠኋት ያው በነገራችን ላይ ሁላችንም ኢትዮጵያን እንወዳታለን። እኔ በጣም ነው የምወዳት ሀገሬን እና ኢትዮጵያን እንጥቀማት። ዛሬ ላይ እኛ ለኢትዮጵያ ከሰራን ነገ እናርፍና ተተኪ ትውልዶቻችንም ኢትዮጵያ ላይ ይሰራሉ። እዚህ ለዚያ ደግሞ ታላቅ እውቀት ያስፈልገናል ብዬ ነው የሰጠኋት። ከሷም እኔ ስጦታ ተቀብያለሁ። አበባ ነው የሰጠችኝ ስላ እኔ በጣም ነው ደስ ያለኝ።
የሰጠሁት ተማሪ ሶስተኛ A class ነው ያለው። ያ ልጅ ደግሞ ማሂር መሐመድ ኑሪ ይባላል። ያ ልጅ ወንድሞች የሉትም፣ እህትም ወንድምም እህትም የለውም። ለቤተሰቡ አንድ ነው እና ያ ልጅ በጣም የሚወደው ነገር አለ። በጣም የሚወደው ትምህርት አማርኛ ነው። ትንሽ ደከም የሚለው ደግሞ በሂሳብ ላይ ነው። ይሄ ልጅ በጣም ልዩ ተሰጥኦ ያለው ስዕል ላይ ነው። ይህንም ደግሞ ለኛ ያሳይቶኛል። ከዚህ በኋላ ልክ እንደ እህትና እንደ ወንድም እንደምንሆን እንደምንተጋገዝ ቃል ገብቼለት ነው የወጣሁት።
ግጥም ነው የሰጠሁት። ይኸውና ስሙን አሳያት። ግጥም ነው የሰጠሁት። እሺ፣ እሱ ደግሞ አበባ ነው የሰጠኝ። የግጥም ርዕስ ጠንክረህ ተማር ይባላል ይሰኛል። ጠንክረህ ተማር፣ ጠንክረህ ተማር እንድትሆን ምሁር፣ ጠንክረህ ተማር እንድትሆን ዶክተር፣ ጠንክረህ ተማር እንድትሆን ኢንጂነር፣ ሀገርህን የምትመራ እንድትሆን ሚኒስትር፣ በርትተህ ተማር እንድትሆን ጀግና፣ የሀገር ተስፋ ባንተ ላይ ነውና፣ ጠንክረህ ተማር ወንድሜ ስምኦን፣ በሀገር ላይ ቆራጥ ጀግና እንድትሆን የሚል ግጥም ነው።
መስጠት የሚፈቀደው ማንኛውም ተማሪ በአቅሙ በተማሪ ደረጃ ሊያገኘው የሚችለውን ቁስ ነው የሚሰጠው። ይሄ ቁስ ከራሱ talent ግጥም ሊሆን ይችላል፣ ከ talent ኡ ጥቅስ ሊሆን ይችላል፣ ከ talent ኡ ስነ ስዕል ሊሆን ይችላል፣ ከነኚህ ውጪ ግን የመማሪያ ቁስ እስክሪብቶ፣ ደብተር፣ እርሳስ፣ ላጲስ እነኝህን ነገሮች እንፈቅዳለን ማለት ነው።
ያዘጋጀውለት 3 ቀን ብቻ ነው የፈጀብኝ። ወረቀትና በማጣበቂያ አድርጌ ስሙ ብስራት ስለሆነ በ B ስለሚጀምር B አድርጌ ስሙን ጽፌለት አበባና በተለያዩ ወረቀቶች ጽፌለት።
ወረቀቷ ላይ ያለች ወረቀት ላይ በእድሜ ተለቅ ያለው ተማሪ ነው ሄዶ ስጦታውን የሚሰጠውና እኔም በዛ መሰረት ሄጄ ስጦታውን ሰጠሁት።
እሷ ግጥም፣ እኔ ደግሞ አበባ ሰጠኋት።
ማን ይሳል? እዚህ ጋር አበባ ላይ እንደውም ትንሽ ግጥም አለ። ግጥም፦ እኛ ልጆች መስጠት እንወዳለን፣ የተጎዱትን መርዳት እንፈልጋለን፣ የተቸገሩትን ህጻናት እንረዳለን፣ ከትምህርት ቤት ጓደኞቼ ጋር ተባብረን ይላል።
መክሊት ካሁን በኋላ እህቴ ነች። ያልገባኝን እንድታስረዳኝ እጠይቃለሁ።
ከአንድ ሁለት ሳምንት በፊት ነው ይህን ስጦታ ቀን ይጀምራል ተብሎ የተነገረን። እኛም ከዛ በኋላ ትናንትና ወዲያ ነው ይህን ስጦታ የጀመርኩት። ከዛ ለልጁ ትናንትና ስፈልገው አልመጣም ነበረ። ዛሬም ድጋሚም አልመጣም እና ደግሞ ሰኞ ጠብቄው ስጦታን ለመስጠት እፈልጋለሁ።
በጣም amazed ያደረገ ምንድነው፣ አንድ ተማሪያችን ሰው አምጥቶ የሰጠውን የስጦታውን እስክሪብቶ ቤተሰብ ላለማስቸገር የስጦታውን ነው የሰጠውና ያኛው የተቀባዩ ደግሞ በጣም ተገርሞ ሰው የሰጠኝን ነው በጣም ስለምወድ የሰጠው ሲለው እያለቀሰ ነበር ሲቀበለው የነበረው ማለት ነው። እና ከራሱ በላይ አሳልፎ ለኔ ሳይል ለጓደኛዬ ምን እያለማመድናቸው ነው ማለት ነው። ነገ ላይ መንገድ ላይ የተቸገሩትን፣ የተራቡትን፣ የተሰደዱትን ሲያዩ አያልፉም ማለት ነው። ከሰው ለምነው መስጠትን ይማራሉ።
ዛሬ እንግዲህ አምሪያ የምትባልን ተማሪ ተዋውቂያለሁ። በሚቀጥለው ሳምንት ምናልባት ሌላ ተማሪ አውቃለሁ። አሁን ይሄ የትምህርት ጊዜ እስኪያልቅ ድረስ በጣም ብዙ ተማሪዎች ይኖሩኛል፣ ጓደኞች ይኖሩኛል። እስከዛ ባለው ጊዜ ደግሞ እኔ የምሰጣቸው ስጦታ ምናልባት ለነሱ ለወደፊት ታላቅ ደረጃ ላይ ሊያደርሳቸው ይችላል። እነሱ ለእኔ የሚሰጡኝ ደግሞ የውስጥ እርካታ ይሰጠኛል።
በመስጠት ውስጥ ትልቅ የሆነ ደስታ፣ ፍቅር፣ እርካታ፣ ጓደኝነት፣ ክብርና ሰላም ማግኘት ይቻላል። ከመቀበል በላይ በመስጠት ውስጥ ያለው ደስታ ትልቅ ነው። ይህንንም ታዳጊዎቹ የተረዱት ይመስላሉ። ለዚህም ነው የፕሮግራሙን ዓላማ በአግባቡ ተረድተው ተግባራዊ በማድረግ ላይ የሚገኙት።
እኔ የምሰጠው ነገር ቢያንስ አንድን ሰው ይለውጣል ብዬ ስለማስብ እኔ ስሰጥ የማገኘው ደስታ ስቀበል ከማገኘው ደስታ አይበልጥም።
ፕሮጀክቱ በአጠቃላይ እንዲሰራ የታሰበው አንደኛ ደረጃ ትምህርት ቤት የሚባሉ ትምህርት ቤቶች ላይ ብቻ ነው። ያ ማለት ምንድነው? ከ1 እስከ 8 ያሉ። ለዚህ ነው elementary ብቻ ስለሆነ ምንድነው ሀሳቡን በቀለለ መልኩ ለማስኬድ ህጻናቶች ሀሳቡን ቶሎ ይቀበሉ ብለን ስለምናስብና ሁለተኛ ነገር ደግሞ የአቅም ውስንነትም የገንዘብ ውስንነትም ስለሚኖር በመላ ኢትዮጵያ በሚሰራበት ሰዓት ላይ እነኚህ ሁሉ ትምህርት ቤቶች ለመስራት ስለሚከብድም ከማሰብ አንጻር ግን ፕሮጀክቱ እያደገ እያደገ ሲመጣ ወደ high school ም ሊሄድ እንደሚችል፣ ወደ ዩኒቨርሲቲዎችም ልናሳድግ እንደምንችል እናስባለን።
በእርግጠኝነት መናገር የምችለው ቢያንስ ከ100 90% ይህንን ሀሳብ ወዶታል። ምክንያቱም እንደምታዩ ከስምንተኛ ክፍልና ከስምንተኛ ክፍል በታች ያሉት ልጆች ላይ ነው ይህ ነገር እየተሰራ ያለው። ይህ የሚሆንበት ደግሞ ምክንያት አለው። ነገሮችን ለመቀበል የሚችል ጭንቅላት አላቸው። ማለት መጥፎ ነገርም ብትሰጫቸው ጥሩ ነገርም ብትሰጫቸው መቀበል ይችላሉ። ልክ ህጻን ልጆች እንደ ወረቀት ናቸው ይባል የለ፣ የምትሰጫቸውን ነገር ይይዛሉ። ስለዚህ ይሄ ምንድነው ቀድሞ ይሄንን በበጎ ነገር ለመጀመር ነው።
ታላላቆች ለተናናሾቻቸው ሲሰጧቸው እነሱ ከነሱ በታች ላለው መስጠት እንዳለባቸው ይማራሉ። የመጀመሪያው። በሁለተኛ ደረጃ ይሄን አሁን የሚሰጥ ዘርን የምናፈራው expect የምናደርገው አሁን ከ10 ዓመት በኋላ ነው። በትምህርት ቤታችን ዘንድሮ ጀምሮ ሁሉም positive ሆኖ መስጠት እንዳለበት አስቦ ራሳችን ትምህርት ቤት apply ነው የሚደረግ። ነገር ግን እንደ ሀገር አቀፍ ደግሞ ስንመጣ ለምሳሌ ዛሬ ላይ ስምንተኛ ክፍል የነበረ ተማሪ ይሄን develop አድርጎት ከዛሬ 8 ዓመት በኋላ የተሻለ ሰው ሆኖ ዩኒቨርሲቲ join አድርጎ ከዛ ወጥቶ ወደ ስራ ሲገባ እዛ ጋር የሚኖረው የስራ environment የተሻለ ይሆናል ማለት ነው።
ዛሬ ትንሿን ነገር መስጠት የለመደ ሰው ዛሬ አንድ ጽሁፍ እወድሃለሁ፣ እወድሻለሁ ወይም አከብርሃለሁ ወይም አከብርሻለሁ ብሎ መጽሐፍ ጽፎ መስጠት የለመደ ሰው ነገ ደግሞ አንድ የተቸገረን ሰው አይቶ ላለመስጠት ምንም ምክንያት አይኖረውም። የለመደውን ነገር እያደገ ሲሄድ እያዳበረው ይሄዳል። ማንኛውም የሀሳብ ልዩነታችን የድርድር እንጂ ለጸብ መንስኤ ሊሆኑ እንደማይገባን ይረዳል ማለት ነው። ስለዚህ በመነጋገር የሚያምን ትውልድ ይፈጠራል ብዬ አስባለሁ። አሁን ላይ ያለው ነባራዊ ሁኔታ ሁሉ የሚቀንስ ይመስለኛል።
ችግር ስናይ ነው ብዙ ጊዜ መፍትሄዎቻችን የምናስበው። ስለዚህ አሁን ደግሞ ከዚህ የባሰው ችግር እስኪመጣ ድረስ መጠበቅ ያለብን አይመስለንም። የፍቅር ማነስ ነው ያለን፣ የእውቀት ማነስ አለን ብለን አላስብም። ፍቅር ደግሞ እንድናጣ ያደረገን ደግሞ አስተዳደጋችንና ሁኔታዎች ናቸው። አውቀን ሊሆን ይችላል፣ ሳናቅ ሊሆን ይችላል። የመጣንበት መንገድ ልክ እንዳልሆንን ውጤቱን ያሳየን። ስለዚህ ከዚህ በተሻለ መልኩ ችግሮቻችን ጎልተው ወጥተው አምላክን የምንፈራ ማህበረሰብ መሆናችንን እስክንዘነጋ ድረስ መጠበቅ አይጠበቅብንም።
አቡነ ጎርጎሪዮስ አዳማ ላይ ስድስት ቅርንጫፍ አለ። የስድስቱ ቅርንጫፍ አጠቃላይ ተማሪዎቹ ወደ 5253 አካባቢ ተማሪዎች አሉ። ቀላል ምሳሌን ብቻ ብትወስጂ እኛ ጋር ያለው 5000 ተማሪ እቤት ውስጥ minimum ሁለት ሁለት ቤተሰብ ይኖረዋል ብለን እናስባለን። ስለዚህ ይሄንን 5000 በሁለት ስታበዥ ወላጁን ብቻ ወደ 10,000 አካባቢ ወላጅ ነው። የ10,000 በዚህ በከተማ ላይ የአመለካከት ለውጥ መጣ ማለት ከተማዋ ላይ የሚኖረው፣ አገሪቷ ላይ የሚኖረው ተጽዕኖ በጣም ከባድ ነው።
በሂደት ስለሆነ የዚህ ፕሮጀክት ውጤት የሚመጣው፣ ዛሬ ልጄ የ4 ዓመት ከ8 ወር ልጅ ነው። ስለዚህ የዚህ ፕሮጀክት እሳቤ 5 ዓመት ልምድ ካደረግነው በኋላ ከዛ በኋላ ልጁ ራሱ ልምዱ አብሮት መኖር ይችላል ማለት ነው። መስጠትንም trained ካደረግነው እንዲሰጥ መጠየቅ አይጠበቅብንም። ራሱ የለመደው ተግባሩ ያስገድደዋል መስጠትን ማለት ነው።
ይህንን ፕሮግራም ያመነጨው ሰው በጣም ብዙ ዋጋ አስከፍሎታል ብዬ አስባለሁ። ምክንያቱም ዝም ተብሎ አይደለም እንኳን ይህን ፕሮግራም አምጥቶ ወደ ተማሪዎች አውርዶ ትምህርት ቤት፣ ትምህርት ሚኒስቴር፣ ትምህርት ቢሮ አውቆት ፍቃድ ለማግኘት ይቅርና ትንሿን ነገር ለማስፈጸም በትምህርት ቤት ደረጃ የሚከብዱ ነገሮች አሉ። ስለዚህ የከፈላቸው ያለፋቸው ዋጋዎች በጣም ከባባድና ትላልቅ ናቸው ብለን እናስባለን። ስለዚህ relatively ይሄንን ለማስቀጠል አሁንም ዋጋ ያስከፍለዋል ብለን እናስባለን። ያው መንግስት ከጎኑ ከሆነ ግን በቀላሉ የመንግስትን burden የሆነውን በቀላሉ ልንቀንሰው ልናጠፋው የምንችለው የተሻሉ ነገሮች አሉ ብለን እናስባለን።